ኺላፍ ፈጥረው ሙስሊሞች ቢያሸንፉ ኖሮ የዛኔ በኢስላም ታሪክ ላይ መቼም ቢሆን አሚር ታዛዥ አይሆንም ነበር ይባላል። ምክንያቱም ኺላፍ ካለ አንዳንዴ እኛ ከኺላፍ ውጪ ከአሚር ትእዛዝ ውጪ ስኬታማ ከመሆን በአሚር ትእዛዝ ሆኖ ውድቀት ይሻላል ይላሉ። ለምን? አሚር መታዘዝ ነብዩ እንደመታዘዝ ነው። ነብዩን መታዘዝ አላህ እንደመታዘዝ ነው የሚቆጠረው። ለዛ ነው በየትኛውም ጉዟችሁ ላይ በየትኛውም እንቅስቃሴያችሁ ላይ ሁለት ከሆናችሁ ሶስተኛችሁን አሚር አድርጉ ይላሉ የአላህ መልእክተኛ። ሙስሊም ሆኖ ያለ አሚር አይንቀሳቀስም። አሚርን መታዘዝ أطيعوا الله وأطيعوا الرسول وأولي الأمر منكم፣ አላህን ታዘዙ፣ መልእክተኛውን ታዘዙ፣ እንደዚሁም ደግሞ በእናንተ ላይ የተሾመውን አካል ታዘዙ በማለት ነብዩ ይናገራሉ። እና ይሄንን ኺላፍ በመፍጠራቸው ምክንያት እነሱም አብዛኞቹ ተሰውተዋል ከሄዱት ውስጥ ማለት ነው። ድጋሚ እንደገና ደግሞ የአላህ መልእክተኛ እዚህ ጦርነት ላይ ጉድጓድ በጣም የሚያጅበው የሙሽሪኮች ተንኮል ጉድጓድ ቆፍረው ከላይ ጉድጓዱ ላይ አልብሰውታል። ለነብዩ ብቻ አድርገው ያሰቡት የነበረ እንትን ማለት ነው። እና አልብሰው የአላህ መልእክተኛ ይህንን ነገር ሳያዩት እዛ ጉድጓድ ላይ ወድቀው ይሄ ጎድን አጥንታቸው ተሰብሮ ነበረ፣ ተጎድተው ነበር የአላህ መልእክተኛ። ይህን የተከፈለ መስዋዕትነት ነው። አንድ ጊዜ እናታችን አይሻ ጠየቀቻቸው፣ አንተ የአላህ መልእክተኛ ሆይ አለቻቸው፣ እንደ ነቢያቶች የደረሰባቸውን challenge እርሶ አሳልፈዋል ወይ ደርሶቦታል ወይ ብላ ስትጠይቃቸው ምን አሉ የአላህ መልእክተኛ? የአንቺ ህዝቦች ወይም የቁረይሽ ሰዎች እሁድ ላይ ያደረሱብኝን በደል የደረሰብኝ ግፍና መከራ ሌሎች ነቢያቶች የትም ቦታ ላይ ከደረሰባቸው ጋር አይገናኝም አሉ። የእሁዱ ብቻ እዚህ ታሪክ ላይ የተሰራው በጣም ከባድ ነገር ነው። ሙስሊሞች በየትኛውም ሁኔታ ላይ በቁዋችን በጉልበታችን አይደለም የምናሸንፈው፣ በሰው ቁጥር አይደለም የምናሸንፈው፣ በገንዘባችን አይደለም የምናሸንፈው። ኃያሉ አሸናፊ የሆነ አምላካችንን ስንይዝ ብቻ ነው የምናሸንፈው። ሐምዛ ኢብን አብዱል ሙጠሊብ፣ ዑመር ኢብኑ ኸጣብ በ3 ቀን ልዩነት ነው እስልምናን የተቀበሉት። ሐምዛ ከሰለመ ከ3 ቀን በኋላ ነው ዑመር የሰለመው። ሁለቱም በኢስላም ታሪክ ላይ ፊት ለፊት ማንም አልገጠማቸውም፣ ጀግና ነበሩ። ሁለቱም የተገደሉት በእጅ አዙር ነው። ቅድም የዑመርን ነግራቸዋለሁ። ሰላት እያሰገደ ነው የተገደለው። ሐምዛ እዚች ቦታ ላይ ነው የተገደለው። ይሄ የሐምዛ ቀብርና የሰባ ሹሃዳዎች 70 ሸሂዶች እዚህ ጦርነት ላይ የተገደሉ ሰባዎች የሞቱበት ቀብር ነው ይሄ። እዚህ ቀብር ይሄ በእነሱ መስጂድ ሹሃዳ ይባላል። በእነሱ ስም የተሰየመ የሆነ መስጂድ ነው። እነሱን ለማስታወስ እነሱን ለመዘከር። ሐምዛ እዛ ቦታ ላይ ቆሞ ኃይለኛ ፍልሚያ ላይ በነበረበት ሰዓት ላይ ሂንድ ነበረች። እስልምናን በወቅቱ አልተቀበለችም ነበርና ሀበሻዊ የሆነውን ማነው ስሙ ወህሽይን ባሪያው ነበር፣ ባሪያው ነበረች፣ የሱ ባሪያ ነበረችና ለሱ ምን አለች? አንድ ሸርጥ አደረገችለት። ሐምዛን የምትገልልኝ ከሆነ እኔ ከባርነት ነፃ አወጣሃለሁ አለችው። ለምንድን ነው ሐምዛ እንዲገልላት የፈለገችው? ሐምዛ የበድር ጦርነት የዛሬ ዓመት የነበረው ጦርነት ላይ አባቷንና ወንድሟን ገሎባታል። ያንን ለመበቀል ስትል ሐምዛ ላይ ብቻ focus አድርግ አለችው። ሐምዛን እያደነ መጨረሻ ላይ ሐምዛን በቀስት መጥቶ ገደለው። መግደሉ ብቻ አላረካትም። ይሄ ሆዱን ሆድቃውን ቀዳ ጉበቱን አውጥታ ለመብላት ሞክራ ነበረ። አልዋጥ ሲላት አኝካ ተፋችው። ይሄ ብቻ አልበቃትም። ጆሮውን አስቆርጣለች። አይኑን ጎልግላ አስወጥታለች። አፍንጫውን አስቆርጣለች። ሐምዛን ነብዩ ሲያዩት ወላሂ መቋቋም አቃታቸው። ወንድማቸው ነው ሐምዛ፣ አጎታቸው ነው፣ ቅርብ ዘመድ ነው ሐምዛ ለነብዩ ማለት በጣም ትልቅ የሆነ ጉልበት ነበር ሐምዛ።